ይህ የጎጆአችን ወግ የሬዲዮ ፕሮግራም ነው።
የጎጆአችን ወግ የ Forum for Social Studies ሳምንታዊ የሬዲዮ ፕሮግራም ነው። የጎጆአችን ወግ።
የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ይህ የጎጆአችን ወግ ሳምንታዊ የሬዲዮ ፕሮግራም FSS ከካቮድ እስከ አፍትሮኬር ወይንም CST ዓለም አቀፍ ጥምረት የካቶሊክ ድርጅት ጋር በመተባበር የሴቶችን ማህበራዊና ኢኮኖሚያዊ ሁኔታ በማጎልበት ረገድ የሚሰሩ ስራዎች ላይ የሚያተኩር የሬዲዮ ፕሮግራም ነው። የተከበራችሁ አድማጮቻችን፣ የሴቶችን በቤት ውስጥ ስራዎችና ልጆች መንከባከብ ላይ ያለባቸውን ተደራራቢ ጫና በመቀነስ ረገድ ወንዶች በተለይም ባሎች በቤት ውስጥ ስራዎች ከሴቶች ወይም ከሚስቶቻቸው እኩል እያበረከቱት ያለውን አጋርነት ያካፈሉንን አብነትና አርአያ ይሆናሉ ብለን ያሰብናቸውን ጥንዶች ልምድ ባለፉት ሳምንታት ወጋችን አስደምጠን ነበር። በርካታ አድማጮቻችን ባቀረብነው ወጎች ዙሪያ ማለትም ወንዶች በቤት ውስጥ ስራዎች ላይ እያደረጉ ያለውን የተሻለ ተሳትፎና ሴቶች በቤት ውስጥ ገቢና ወጪ እንዲሁም ሌሎች ውሳኔዎች ላይ ከባላቸው ጋር በእኩልነት የመነጋገርና በጋራ የመወሰን ሂደትን አለፍ ብሎም ሴቶች በማህበረሰብ ውስጥ ባሉ የተለያዩ እንቅስቃሴዎችም ላይ እያደረጉ ያሉትን የተሻለ እንቅስቃሴ በዚህም በቤተሰባቸውና በማህበረሰባቸው ውስጥ እየተፈጠሩ ያሉ የሴቶች ተሳትፎና አስተዋጽኦ አበረታች መሆኑን አካፍለናችሁ ነበር። ለተሳትፏችሁ ከልብ የመነጨ ምስጋናችን ይድረሳችሁ። አድማጮቻችን የምታካፍሉን ገጠመኞችንና ሀሳቦቻችሁን አሰባስበን ወደ እናንተ የምናደርስ መሆኑን ልነግራችሁ እንወዳለን። አሁንም አስተያየቶቻችሁና ሀሳቦቻችሁ እንድታካፍሉን እየጋበዝኩ የስልክ ቁጥሮቻችንም 0908767600 ወይም 0913349783 መሆናቸውን የማስታውሳችሁ የዛሬውን ወግ እያስደመጥኩ እስከ ፍጻሜው አብሬያችሁ የምቆየው ራሂል አበበ ከጎጇችን ወግ ባልደረቦችና ከዋና አዘጋጁ መሳይ ምትኩ ጋር በመሆን ነው። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ካለፉት በርካታ አስርት ዓመታት ወዲህ በመላው ዓለም የጾታ እኩልነት እንዲሰፍን ጥረት ተደርጓል። ብዛት ያላቸው የስርዓተ ጾታን እኩልነት ገቢራዊ ለማድረግ ያለሙ ዓለም አቀፍ ድንጋጌዎችም ወጥተዋል። አገራትም በፊርማቸው አጽድቀዋቸዋል። ተመሳሳይ የአገራት ሕጎችም በስርዓተ ጾታ ቅኝት እየተደራጁ ነው። ከዚህ አኳያ አንጻራዊ በሆነ መልኩ የጾታ እኩልነትን እውን ያደረጉ አገራት የመኖራቸውን ያህል ቁጥራቸው በዛ ያሉ አገራት የጾታ እኩልነትን በሕግና በወረቀት ከማስፈር ያለፈ በሴቶች ሕይወት ላይ ትርጉም ያለው ለውጥና ተጠቃሚነት ያስገኘ ተግባር እምብዛም አልታየም። አሁንም በመላው ዓለም ሴቶች ከ50% ወይም ከግማሽ በላይ ቁጥር ቢኖራቸውም በማንኛውም መስክ በትምህርት፣ በጤና፣ በስራ፣ በውሳኔ ሰጭነትና አጠቃላይ በሕይወት መስክ ከወንዶች ያነሰ ቦታ ነው ያላቸው። ይህ ደግሞ በተለይ በታዳጊና በመልማት ላይ ያሉ አገሮች ላይ በብዛት ቢስተዋልም የበለጸጉና ያደጉ አገሮች ውስጥም በተለያዩ የሃይማኖት፣ የልማድና የባህል ተጽዕኖ ምክንያት የሴቶች መብትና እኩል ተጠቃሚነት እውን መሆን አልቻለም። በበለጸጉትም ይሁን እንደኛ አይነት በማደግ ላይ ባሉ አገሮች ይብዛም ይነስም ከተማና ዘመነኛ ቀመስ በሆኑ አካባቢዎች ከጊዜ ወደ ጊዜ በርካታ ወንዶች የስርዓተ ጾታ እኩልነትን ከወትሮ በተሻለ መልኩ ይቀበሉታል። በርካታ ጥናቶች ወንዶች ለሴቶች ያላቸው አመለካከት አዎንታዊ በሆነ መልኩ እየተለወጠ መምጣቱን ያሳያሉ። ጥናቶቹ እንደሚያሳዩት የሴቶች በትምህርትና በሙያ መስክ እንዲሁም በፖለቲካ መስክ ያላቸው ተሳትፎና ሚና ሙሉ በሙሉ በሚባል መልኩ በበለጸጉ አገራት ያሉ ወንዶች ዘንድ ተቀባይነት አለው። ነገር ግን በቅርቡ በዩናይትድ ስቴትስ እና በአውሮፓ አንዳንድ ሀገሮች የተካሄዱ ጥናቶች እንደሚያስረዱት ወንዶች ምንም እንኳን የስርዓተ ጾታ እኩልነትን ቢቀበሉም የቤት ውስጥ ስራን በተመለከተ ግን አሁንም ራሳቸውን ገሸሽ እንደሚያደርጉ ነው የሚስተዋለው። ለአብነት በዩናይትድ ስቴትስ ኦፍ አሜሪካ የተካሄደ ጥናትን ብንመለከት ሴቶች 50% የሚጠጋውን የአገሪቱን ሰራተኛ ቢወክሉም በተጨማሪ እጅግ ብዛት ያለው የቤት ውስጥ ስራንም የተሸከሙት ሴቶች ናቸው። በተለይ ልጅ ማሳደግና መንከባከብ፣ የልብስ እጥበት በማሽንም ቢሆን ምግብ ማዘጋጀትና ቤት ማጽዳት አሁንም ይበልጡኑ የሴቶች ኃላፊነት ነው። ወንዶች ከሴቶች በበለጠ የሚሳተፉባቸው የቤት ውስጥ ስራዎች አትክልቶችን መንከባከብና የመኪና ጥገናና ደህንነቶችን ማስጠበቅ ላይ እንደሆነ ጥናቶች ያመለክታሉ። ጥናቱ ወንዶችና ሴቶች በእኩል በሚባል ደረጃ የሚሳተፉበት መስክ ወጪን መጋራት እንደሆነም ያሳያል። ወጪና ቁጠባን በተመለከተ ሁለቱም ጾታዎች ይብዛም ይነስም በውሳኔ ሰጭነት በአንጻራዊ መልኩ እኩል ተሳትፎና ሚና ቢኖራቸውም ውሳኔዎች ግን አሁንም በአብዛኛው በወንዶቹ እንደሚመራ ነው ጥናቶቹም ያመለክቱት። የስርዓተ ጾታ ሚዛናዊ ያለመሆን ባደጉ ሀገራት ያለበትን ደረጃ በትንሹም ቢሆን ከዳሰስን፣ ከመሸጋገሪያ በኋላ ደግሞ በሀገራችን ያለውን የሴቶች ተሳትፎና እየተሰሩ ያሉ ስራዎችን እንቃኛለን። በአገራችን የስርዓተ ጾታ እኩልነትን ለማስፈን ካለፉት 50 እና 60 ዓመታት ወዲህ አበረታች ለውጦች ይስተዋላሉ። ባለፉት 3 አስርት ዓመታት ደግሞ የሴቶች የእኩልነት ተሳትፎና ተጠቃሚነት አዎንታዊ ለውጦችን በማህበራዊ፣ ኢኮኖሚያዊና በፖለቲካዊ ዘርፉ እየተመዘገቡ መጥተዋል። ያም ቢሆንም በአብዛኛው የአገራችን ሴቶች በሚኖሩባቸው የገጠር አካባቢዎች የሴቶች የእኩልነትና የተጠቃሚነት ሁኔታ በተለያዩ አካባቢዎች የተለያየ መልክ ቢኖረውም በአመዛኙ ሴቶች በእጅጉ ከወንዶች በብዛትም ሆነ በደረጃ ያነሰ ስፍራ ይዘው ነው የሚገኙት። በተለይም ከፍ ባሉ የትምህርትም ሆነ የኃላፊነት ቦታዎች ላይ የሴቶች ቁጥር ዝቅተኛ ሆኖ ይገኛል። ለዚህም በማህበረሰብ ውስጥ አነስተኛ የትምህርትና የኃላፊነት ደረጃዎች ሴቶች ከፍ ወዳሉ የመሪነትና ተጽዕኖ ፈጣሪነት ቦታዎች የሚያደርጉትን ጉዞ ከባድ ያደርገዋል። በተጨማሪም ሴቶች በተሻለ ሁኔታ አቅማቸውን መጠቀም እንዲችሉ በተፈጥሮ ያላቸውን የእናትነት ሚናና ኃላፊነት የተረዳ የአሰራር ሁኔታና አካባቢ መፍጠር ትኩረት ሊሰጠው ይገባል። ክቡራን አድማጮቻችን፣ ይህ በኢትዮጵያ ብሔራዊ ሬዲዮ በተከታታይ ሳምንታት የምናስደምጠው የ Forum for Social Studies FSS የጎጇችን ወግ የሬዲዮ ፕሮግራም መሰናዷችን ነው። ዝግጅታችን የሴቶችን የማህበራዊና የኢኮኖሚያዊ አቅም በማጎልበት ሴቶች በኑሯቸውና በሕይወታቸው ዙሪያ በግለሰብ ደረጃ በቤተሰብና በማህበረሰብ ዘንድ የሚኖራቸው ሚናና ውሳኔ ሰጭነት ጠንካራ እንዲሆን ትኩረት ያደርጋል። አድማጮቻችን፣ እዚህ ጋር በዜማው ዘና እንዳላችሁ እምነታችን ነው። ይህ በኢትዮጵያ ብሔራዊ ሬዲዮ በየሳምንቱ ወደ እናንተ የምናደርሰው የ Forum for Social Studies FSS የጎጇችን ወግ የሬዲዮ ፕሮግራም መሰናዷችን ነው። በየሳምንቱ በተከታታይ የምናስደምጣችሁ ወጎች ትኩረት ያደረጉት የስርዓተ ጾታ እኩልነት በቤት ውስጥ በማህበረሰብና ከፍ ሲልም በአገር ደረጃ ያለውን ሁኔታ ይዳስሳል። ከዚህ አንጻርም ትኩረታችን ከ CST ጋር የሚሰሩ አጋር ድርጅቶች በአዲስ አበባ፣ በኦሮሚያ፣ በትግራይና በደቡብ ክልሎች CST በሚሰራባቸው አካባቢዎች ያለውን አንድምታና እያበረከቱ ያለውን አስተዋጽኦ እንዳስሳለን። ባለፉት ጥቂት አስርት ዓመታት በመንግስት ደረጃ የስርዓተ ጾታ እኩልነትን ለማስፈን ያለሙ ፖሊሲዎች ተግባራዊ ሆነዋል። የተለያዩ መንግስታዊ ያልሆኑ ድርጅቶችም የሴቶችን ሁሉን አቀፍ አቅም በማጎልበት ረገድ በሀገሪቱ የተለያዩ ክፍሎች በርካታ ተግባራትን በማከናወን ላይ ይገኛሉ። ይብዛም ይነስም የሴቶችን ሁሉን አቀፍ አቅም በማጎልበት ረገድ የሚካሄዱ ጥረቶች አበረታች ለውጦችን እያስመዘገቡ መሆኑን መካድ አይቻልም። ችግሩ አሁንም ሰፊ ቢሆንም ባለፈው ሳምንት CST ራስኤድ ከተባለ ግብረሰናይ ድርጅት ጋር በመተባበር በአዲስ አበባ ፈረንሳይ ለጋሲዮን ጉራራ አካባቢ የሴቶችን ሁሉን አቀፍ አቅም በማጎልበት ረገድ እያከናወነ ያለውን አበረታች ጥረትና ያገኙትን ውጤት በማስመልከት የፕሮጀክቱ ተጠቃሚዎች ያካፈሉንን የመጀመሪያ ክፍል አስደምጠን ነበር። ይህንን በተመለከተ ያጠናቀርነውን ቀጣይ ወግ ይዘን እንመለሳለን። አሁንም አብራችሁን ሁኑ።
ሙላቱ ሪሳ እባላለሁ። ባለቤቴ መስከረም ትባላለች። ሁለት ልጆች አሉን።
በትዳር አመት 4 አመት፣ በትውውቅ ያው እንደዚህ በፍቅር በእጮኝነት ዘመን ከ7 አመት በላይ አብረን ቆይተናል።
እኔ መስከረም ታደሰ እባላለሁ። የሁለት ልጆች እናት ነኝ። አንድ ወንድ የአንድ ሴት። ትልቁ 10 አመቱ ነው። ትንሿ 2 አመት ከ8 ወሯ ነው።
እኔ የከባድ መኪና ሹፌር ነኝ። የከባድ መኪና ሹፌር ይታወቃል። ያው ድካም አለው። ጠዋት ወጥተህ ቀን ሙሉ ደክመህ ትመጣለህ። እረፍት በማገኝበት ሰዓት ያው አብዛኛው ጊዜ ከልጆቼ ጋር ከቤተሰቤ ጋር ነው የማሳልፈው። ባለቤቴ ያው የቤት እመቤት ነች፣ ቤት ነው የምትውለው። አንዳንድ በራሷ የምትሞካከራቸው ነገሮች አሉ። Just ያው ያንን ነገር አግዛታለሁ። በሀሳብም በአቅምም በምችለው አቅም ያክል፣ አቅሜ በሚፈቅደው ያክል አግዛታለሁ። ቤት ውስጥ እንተጋግዛለን። ለምሳሌ አሁን በጠዋት ነው የምነሳው። በጠዋት እሷም ትነሳለች። ስንነሳ እኩል ስንነሳ ያው እኔ አሁን ለምሳሌ ቁርስ እየሰራሁ ከሆነ እሷን ልጆቹን፣ አንደኛው ልጃችን 10 አመቱ ስለሆነ ለትምህርት ነው የሚዘጋጀው። እዛ እንተጋግዛለን። እንጀራ እየጋገረች ከሆነ ቁርሱን እሰራና እኔ አቀራርቤ ልጄ ከበላ በኋላ ያው ትንሿ 2 አመቷ ነች። እሷ እስክትነሳ ደግሞ የተወሰነ የሆነ ነገር እንሰራላታለን እና ቤት ውስጥ እየተጋገዝን ነው ጠዋት ከጠዋት ጀምሮ። ያው ወደ ስራ በሚሄድበት ሰዓት ቤት ውስጥ የምትሰራውን ስራ ትሰራና ልክ ማታ ስመለስ ያው በፈገግታ ነው የምትቀበል። ያ ነገር ለእኔ ብርታት ነው፣ ስለሚያበረታኝ እሷን እንዳግዛት ነው የሚገፋፋኝ እና ጎንበስ ብዬ የማግዛት ነገር ካለ ማቀራረቡ መሰራራቱም ከሆነ ከስራ ጎን ለጎን አግዛታለሁ።
የእውነት ለመናገር ለእኔ እሱ በቃ ማለት ከባል በላይ ነው። በአይን ነው የምንግባባው፣ ማለት ከእኔ ቃላትን አይጠብቅም። እውነት ለመናገር ማለት ነው። እሱ የሚያቅተው ነገር አብሲት ጥሎ እንጀራ መጋገር ብቻ ነው። ስለ እውነት እግዚአብሔርን ነው የምልክ እና ከእኔ እንደውም በሙያ እሱ ይበልጥ ማለት እችላለሁ። በእውነት ምንም የማያግዘኝ ነገር የለም። ቡና እስከ ማፍላት ድረስ ያው በእርግጥ ወንድ ልጅ እንደዚህ ይባላል፣ ግን ያው ምንም ነገር የሚለያየው ነገር የለም። ማለት መስራት ያለበትን ልጆቹን መንከባከብ ካለበት ልጆቹን ይንከባከባል። አንተ ወንድ ነህ እኔ ሴት ነኝ የምንባባለው ነገር የለም። እንጀራውን ከመጋገር ውጪ ማለት ነው። ልብስ ማጠብ ካለብኝ በቃ እንደዚህ እንደዚህ ነው እና አግዘኝም ካልኩት or ደግሞ ቤት ውስጥ መስራት ያለበትን ነገር ይሰራል። አሁን ለምሳሌ እኔ ጠዋት ቁርስ ሰርቼ ምሳ የሌለ ከሆነ፣ ልብስ እያጠብኩ ከሆነ እሱ ምሳውን ያዘጋጃል። ቡና አቀራርቦ እቤት እገባለሁ እኔ ልብሴን አጥቤ ስጨርስ። ስለዚህ ገብቼ አርፋለሁ ማለት ነው። በጣም ነው የምንረዳዳው። እውነት ደግሞ ያግዘኛል ከሚባለው በላይ ማለት ነው።
ትዳር ማለት ተቋም ነው እና ተቋም ውስጥ ስትሆን ደግሞ የግድ በምታደርገው ኃላፊነት በምትወጣው ኃላፊነት ላይ ግልጽ መሆን መቻል አለብህ እና ለእሷ የማመጣው ወጪም ቤት ውስጥ የሚሆነውም ነገር በግልጽ ስለማውቀው ሙሉ ኃላፊነት አለባት እሷም እኔም ሙሉ ኃላፊነት አለብኝ። ይሄ የወንድ ነው፣ ይሄ የሴት ነው፣ ወይ ደግሞ እኔ ሰርቼ አመጣሁኝ እሷ አልሰራችም፣ እንደዚህ አይነት ነገር የለም በእኛ ህይወት ውስጥ መኖርም የለበትም ሳስበው። ምክንያቱም ትዳርም ህይወትም ማለት መረዳዳት፣ መተዋወቅ፣ መደጋገፍ ነው፣ መተጋገዝ ነው። አንዱ ለአንዳችን መተሳሰብ መቻል ነው እና ስለዚህ የሚመጣው ነገር አንድ በአንድ ገበያም አንዳንዴ አሁን የምችለውን ያክል ገበያም የሚሄድበት አጋጣሚዎች አሉ። ከእሷ ጋርም እንወጣለን። ገበያዎችም አያለው፣ የሚወጣው ወጪ የሚገባው ወጪም ስለማውቀው ያን ያክል ሙሉ በሙሉ እኔ ልወስን የምለው ነገር የለም። የምንወስናቸው ውሳኔዎችም የጋራ አስተሳሰባችን ነው። ህይወታችንን የሚመራው እሱ ነው። የጋራ አስተሳሰባችን ላይ ነው የተመረኮዘው። በጋራ የምንወስነው የምንነጋገረው ማለት ነው።
እኔ ፍቅር መተሳሰብ ነው እላለሁ። በመሀላችን ፍቅር ስላለ እንተሳሰባለን። እኔ ይኸውልህ በራሴ በእኛ በምንሰለጥነው ድርጅት የቤት እመቤት የሚባል ነገር የለም። ሁላችንም አሁን እሱ ከውጭ ሰርቶ ያመጣልናል፣ እኛ ቤት ውስጥ manage እናደርጋለን። ስለዚህ ስራ ፈት አይደለንም፣ ስራ አለን ማለት ነው። እና ብር እኔ አምጥቻለሁና እኔ ነኝ የምወስነው አይልም። ስለዚህ ማድረግ ያለብንን ምን እንደሚያስፈልግ ለልጆቹ፣ ለቤት፣ ለሁሉ ነገር ምን እንደሚያስፈልግ እንነጋገራለን። ምን ያህል እንትን እንዳለ ስለምንነጋገር ይሄንን ይሄን አድርጊ ብሎ አይጫነኝም።
ብዙ ጊዜ አሁን ተመልካች ነው የሚበልጠው። ብዙ ጊዜ አሁን በህይወት ላይ የሚመለከት ሰው የተለየ ነገር ይኖረዋል እይታው፣ የሚሰጠው ማስተያየት። እና ምን ለማለት ፈልጌ ነው፣ እኛ በምንኖረው ህይወት ውስጥ ከሌሎች የምናያቸው ነገሮች ደካማ የሚሆን ጥሩም ነገር መጥፎም ነገር የምንወስዳቸው ነገሮች አሉ። ይሻሉናል፣ ምን ያጠነክሯል የምንለው or ደግሞ እንደዚህ ለእነሱ የምንሰጣቸው ነገር ካለ አይ እንደዚህ እንደዚህ ብታደርጉ ትዳር ማለት እንደውም ባለቤቴ አሁን በዚህ በኩል በጣም ጎበዝ ናት። በጣም ተግባቢ ከመሆኗ የተነሳ በጣም እውነቴን ነው ስለእሷ ለመናገር ቃላት ያጥረኛል። በጣም ትግባባለች፣ ኃላፊነት የሚሰማ ሴት ናት እና ብዙ ጊዜ አሁን ጓደኞቿ የምታውቃቸውን ጎረቤት የምትግባባቸውን ሰዎችን ማረም በጣም ብቃት አላት። ብዙ ጊዜ አሁን አብዛኛው ጊዜ በእረፍት ሰዓት በምችለው አጋጣሚ ነው ቤት የምቆየው። ያን የማየው ነገር በጣም ነው ደስ የሚለው እና ከኛም አልፎ ተርፎ ሰዎችም ያንን ነገር ሲያዩ just የሚተገብሩበት መንገዶችም አሉ። ማለት ፍጹም አይደለም ሰው፣ ግን አካባቢ ላይ የምታየው ነገር እየተራረምክ እየተነጋገርክ የመግባባቱ ክህሎት ማህበራዊ ህይወት አለ አይደለ? በዛ ማህበራዊ ህይወት በጣም ጎበዝ ናት እሷ ከኔ የበለጠ ማለት ነው። በእርግጥ ያው ሰው ሙሉ ሆኖ አይፈጠርም። እኔ ስራ ስራ ብዬ በምሯሯጥበት ሁኔታ ውስጥ እሷ በማህበራዊ ህይወት በጣም ጎበዝ ናት። ያን ነገር እንትን ስለምትል ተሞክሮም የመውሰድም የመስጠትም ሁሌም አዲስ ነገር የመልመድም ብቃት ስላላት እና ይሄ ነገሯን በጣም ነው የማደንቀው ብዙ ጊዜ።
ሰው እንደየከለሩ ይለያያል አይደል? አጋጣሚ ሆኖ የኛ እንደዚህ አይነት ነገር ነው አይደል? በብዛት ያደግንበት ማህበረሰብ ወንድ ልጅ ማጀት አይገባም። እንደውም እናት አባቶቻችን አያቶቻችን ድስት እየገነፈለ ጀበና እየገነፈለ ከልጆቿ ጋር እናቶች እንትን ሲሉ ገነፈለልሽ የሚሉት ነገር አለ አይደለ? አሁን ግን ዘመኑ እየሰለጠነ ቢሆንም ግን ሁሉም ቦታ ተመሳሳይ ነገር የለም። ያው እኔ እግባባለሁ ምን እላለሁ፣ ይሄ እንዲህ ጭምድድ ብሎ ማለት አልወድም በማንኛውም ሰዓት ማለት ነው። እና ከማያቸው ነገሮች አንዳንድ አሁን የማያቸው ነገሮች ተገቢ አይደሉም ብዬ አስባለሁ። እናት ለፍታ አባት መጥፎ ቃል ቢናገር ልብ ይሰበራል ማለት ያማል። በዱላ ብትመታ ቁስሉ ይታየልና ሰው ያዝንላል አይደለ? የልብን ህመም ደግሞ ማንም አያውቅልህ። ስለዚህ ያው አሉ የሉም አልልም። ልክ ከኛ የበለጡ ደግሞ ሞዴሎች አሉ፣ ከኛን ደግሞ የባሱ አሉ። የምመለከታቸው የምቀናባቸው ቤተሰቦች አሉ። እንዲህ ቢሆኑ እያልኩ የማዝንም ቤተሰብ አለ። ግን ቢስተካከል ቢተሳሰቡ ይሄ ነገር እኛ ቤት ያለው ነገር እነሱ ቤት ቢገባ ደስተኛ ነኝ። በምችለው አቅም ምናልባት በእድሜ እኩያሞች ልንሆን እንችላለን፣ ከኔ በላይ ከኔ በታችም ሊሆኑ ይችላሉ። ግን እንደየእንትኑ ለመናገር እሞክራለሁ። እውነት ለመናገር አሁን ራሴን ለማድነቅ ምናምን አይደለም። ያየሁትን ነገር በሆነ አጋጣሚ ተጠቅሜ መናገር እፈልጋለሁ እና የመቀበልም አይ እንዲህ እኮ ቢሆን ኖሮ እንዲህ ነው ስላቸው አይ የማይሆንልኝ ነገር ነው ብለውም እሺ። አሁን እኔ ቴቼም እንደዚህ የስራ ክፍፍል ድርጅታችን ሰጥቶን ሰርቻለሁ። ጥሩ ቤትም አይቻለሁ። እስከዚህ ያየሁበት ቤት አለ። ያ ነገር ቢስተካከል እናቶች ከስራ ደክመው እንትን ብለው ቢያርፉ በባሎቻቸው በልጆቻቸው የስራ ክፍፍል ቤት ውስጥ ቢኖር ደስ ይለኛል። በሰው ልብ ውስጥ ሰርጾ እንዲገባ የበለጠ ብንሰራበት ደግሞ ለውጥ እናገኛለን። የስራ ክፍፍል እንደኔ እንደኔ ጥቅም አለው። ለምን መሰለህ? አንድ ሰው ፍጹም አዋቂ አይደለም አይደለ? የጎደለው ነገር ይኖረዋል። ያን ነገር ደግሞ ካወቀ ይለወጥበታል። ስለዚህ ይሄ የስራ የቤት ውስጥ የስራ ክፍፍል በምንሰራበት ሰዓት የመጀመሪያ ሁለተኛ የምንለው ነገር አለ። መጀመሪያ ላይ normally እኔ ስገባ አሳስቄ ምን ብዬ ተግባብቼ ነው ወደ ጥያቄውም ይሁን ወደ ስራው ወደሚሰራው ክፍፍል የምገባው። አንቺ ማነሽና ነው በቤቴ ውስጥ ሊለኝ ይችላል። ማንም አባወራ ቁጡ ነው። ስለዚህ መጀመሪያ ካወራኋቸውና ሁለተኛ ላይ ለኔ ራሱ ከሚያሳዩኝ እንትን ፈገግታው መልስ ለውጥ አገኛለሁ። ገብቶሃል እምልክ የመጀመሪያው ምን አውቃለሁ የሚሉ መልስ ሊሰጡኝ ይችላሉ። በሚቀጥለው አሀ እንደዚህ ነበር ለካ አመሰግናለሁ። በእውነት አመስግነውኝ ሁሉ የተለያየን ልጆች አሉ። አሁን የማንግባባቸው ድሮ በሰፈራችን የማንግባባቸው አሁን ያን ነገር ካወራን እንደዚህ እንትን ካለን በኋላ በጣም ተግባብተን እንደዚህ እንደዚህ እኮ ለውጠሻል በተለይ በልጆቼ ላይ የሚሉኝ አባወራዎች አሉ። እና አሁን ያው እጠይቃቸዋለሁ አንዳንዴ እንዴት ነው አብረው ሲሄዱ እንዴት ነው ይሄ ነገር እንደ ቀልድ አድርገህ የምጠይቀው ነገር አለ እንደዛ ጠይቃቸዋለሁ። ለውጥ አለው።
ይህ በኢትዮጵያ ብሔራዊ ሬዲዮ እየቀረበ ያለው የጎጇችን ወግ የሬዲዮ ፕሮግራም ነው። የጎጇችን ወግ Forum for Social Studies FSS ከጋቮድ እስኪያፍ ትሮኬር ወይንም CST ዓለም አቀፍ ጥምረት የካቶሊክ ድርጅት ጋር በመተባበር የሴቶችን ማህበራዊና ኢኮኖሚያዊ ሁኔታ በማጎልበት ረገድ በሚሰሩ ስራዎች ላይ የሚያተኩር የሬዲዮ ፕሮግራም ነው።
CST ራስ አገዝ ሴቶች ድርጅት ራሴድ ከተባለ ግብረሰናይ ድርጅት ጋር በመተባበር በአዲስ አበባ ፈረንሳይ ለጋሲዮን ጉራራ አካባቢ የሴቶችን ሁሉን አቀፍ አቅም ለማጎልበት እያከናወነ ያለውን ስራ ለመቃኘት ሰሞኑን የጎጇችን ወግ ባልደረቦች ወደ ስፍራው ተጉዘው ካካሄዱት ቃለ ምልልሶች ለዛሬ የመረጥናቸውን ነበር ቀደም ሲል ያስደመጥናችሁ። የተከበራችሁ አድማጮቻችን፣ እንግዶች ያካፈሉን በርካታ ቁም ነገሮች ለብዙዎቻችን ጥሩ ተሞክሮ እንደሚሆን እናምናለን። በዝግጅታችን ዙሪያ እንዲሁም በቤት ውስጥ ያለውን የስርዓተ ጾታ እኩልነት በማስመልከት ልታካፍሉን የወደዳችሁትን በስልክ ቁጥሮቻችን 0908767600 ወይም 0913349783 አድርሱን። ለተሳትፏችሁም ምስጋናችን ከፍ ያለ ነው። የዛሬ መሰናዷችን እዚህ ላይ ይጠናቀቃል። ሳምንት በተመሳሳይ ሰዓት በርዕሰ ጉዳዩ ዙሪያ ቀጣይ ወጎችን ይዘን እንመለሳለን። የዛሬውን መሰናዶ እየመራሁ አብሬያችሁ የቆየሁት ራሄል አበበ ከዋና አዘጋጁ መሳይ ምትኩ እንዲሁም ከጎጇችን ወግ ባልደረቦች ጋር በመሆን እንሰናበታችኋለን። ሰላም ሁኑ።
ይህ የጎጇችን ወግ የሬዲዮ ፕሮግራም ነው።
የጎጇችን ወግ የ Forum for Social Studies ሳምንታዊ የሬዲዮ ፕሮግራም ነው።